ሰላም ክቡራን ተመልካቾቻችን፣ አሁን ቤተ ክርስቲያናዊ መረጃ እናጋራችኋለን። አብራችሁን ቆዩም። መረጃውም እንግዲህ የሚሆነው በተለይም ህገወጥ ቡድን ወይም ህገወጥ ሲመተ ኤጲስቆጶሳት በቤተ ክርስቲያን ላይ መነሳታቸውን ተከትሎ ቤተ ክርስቲያን ላይ ከፍተኛ አደጋ ማድረሱን ይታወሳል። ይህ ገፈት አሁንም ያላባራ መሆኑንና በተለያዩ ቦታዎች ጥቃቶች እየደረሱና ካህናት እየታሰሩ በፍርድ ቤት የተፈረደላቸውንም ውሳኔ ምዕመናንና አገልጋዮች በእንግልት ላይ እንደሚገኙ መረጃዎች ያመላክታሉ። ይህን የተመለከተ ዘገባ ነው የምናቀርብላችሁ። አብራችሁን ቆዩ። በሻሸመኔ በሕገ ወጡ ሹመት ምክንያት በእስር ላይ የሚገኙ የምዕራብ አርሲ ሀገረ ስብከት የስራ ኃላፊዎችና ካህናት የዋስትና መብት ተከለከሉ። በሕገ ወጡ ሹመት ምክንያት ከ2 ወራት በላይ በእስር ላይ የሚገኙ የምዕራብ አርሲ ሀገረ ስብከት የስራ ኃላፊዎች የዋስትና መብት መከልከላቸው በተደጋጋሚ እየተገለጸም ይገኛል። በተለይም አስተዳዳሪዎችና እንደዚሁም የቤተ ክርስቲያን አገልጋዮች ከታሰሩ ከ2 ወር በላይ የቆየ ሲሆን በፍርድ ቤት በተደጋጋሚ ቅሬታ እያቀረቡ ስለመሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ኤጀንሲ ገልጿል። በሻሸመኔ ብቻ የታሰሩ የሀገረ ስብከቱ ጸሐፊና የሕዝብ ግንኙነት ኃላፊውን ጨምሮ 9 ሰዎች ላይ አቃቤ ሕግ ማስረጃ ማቅረብና ክስ መመስረት ያልቻለ ቢሆንም የዋስትና መብታቸውን ፍርድ ቤቱ ከልክሏቸዋል። ከዚህም በተጨማሪ በአርሲ ነገሌ ወረዳ ቤተ ክህነት የስራ ኃላፊዎች፣ ካህናትና ምዕመናን በእስር ላይ መሆናቸው ማወቅ ተችሏል። እርቅ ተፈጸመ ከተባለም በኋላ በሻሸመኔ የሚገኙ የሀገረ ስብከቱ ጽሕፈት ቤትና መንበረ ጵጵስናው እንዲሁም የነገሌ የሻሸመኔና የአዳባ ወረዳ ቤተ ክህነት ጽሕፈት ቤቶችን ጨምሮ በርካታ አብያተ ክርስቲያናት በሕገ ወጡ ቁጥጥር ስር ናቸው። በሻሸመኔ የሚገኙ ምዕመናንና ምዕመናትም አብያተ ክርስቲያናቱ በሕገ ወጡ ቁጥጥር ስር በመሆናቸው ምክንያት መንፈሳዊ አገልግሎቶች በመቋረጣቸው በእጅጉ ማዘናቸውን ገልጸዋል። አርሲ አካባቢ የሆሳና በዓል ሊያከብሩ በተሰበሰቡ ምዕመናን ላይ ከፍተኛ የሆነ ጉዳት መድረሱንም ከአካባቢው የሚወጡ መረጃዎች ያመላክታሉ። ቤተ ክርስቲያን በእርቅ ፈጽማ በሯን ከፍታ ሲመተ ጵጵስናቸውን የያዘችባቸው አገልጋዮች አሁን ወደ ነበሩበት መልሳ በእርቅ ላይ ብትገኝም ግን አሁንም ቢሆን በሕገ ወጡ ቡድን ከመሾም ጋር ተያይዞ በኦሮሚያ ክልል አሁንም ቢሆን በቤተ ክርስቲያን ላይ የሚደርሰው ጫና እጅጉን ተባብሶ መቀጠሉን እንግዲህ እነዚህ መረጃዎች ያመላክታሉ። ባለፉት 2 ወራት በምዕራብ አርሲ ሀገረ ስብከትና በምዕራብ ሐረርጌ ሀገረ ስብከት አብያተ ክርስቲያናት ተዘግተው አገልግሎት ተቋርጧል። የክህነት አገልግሎት ተቋርጦ በጨለማ ዘመን ውስጥ የሌለችውን ቤተ ክርስቲያን የጨለማ ዘመኗን የምታስታውስበት አድርጎ ማቅረብ ያልተገባ መሆኑ በቤተ ክርስቲያን ላይ የሚደርሰው ሰቆቃና በደል አሁንም መንግስት ሊያስቆም እንደሚገባ ቤተ ክርስቲያን አጥብቃ ትጠይቃለች። በሕግ አግባብ የተያዙ ጉዳዮች እንኳ እንዳይፈጸሙ ከሕግም በላይ የሚሆንበት አግባብ የሕግ የበላይነት ጥያቄ ውስጥ የወደቀ ክስተት በኦርቶዶክሳውያን ላይ አሁንም እየተፈጸመ ይገኛል። ከቅርብ ጊዜ ወዲህ በተለያዩ ቦታዎች የካህናት መፈናቀልና መገደልም ተበራክቶ ቀጥሏል። በሻሸመኔ በሕገ ወጡ ቡድን ምክንያትም በርካታ ምዕመናን ሕይወታቸውን ማጣታቸውና በዚህም ሰዓት ላይ በተለያዩ ሆስፒታሎች ሕመም ላይ ወድቀው እንደሚገኙ መረጃዎች ያመላክታሉ። በእንቅርት ላይ ጆሮ ደግፍ እንዲሉ እነዚህ ሰዎች ላይ እየደረሰ ያለው ጫናና አፈና ከምንም በላይ ቤተ ክርስቲያን ያሳዘናት ሆኗል። ምዕራብ አርሲና ምዕራብ ሐረርጌ ሻሸመኔ ላይ እየተፈጸመ ያለው ተግባር ሕገወጡ ቡድን ወደዚህ ተመልሻለሁ ቢልም ተግባሮቹ ግን ላለመመለሱ የሚያሳዩ ጉዳዮች መኖራቸው ያመላክታል። አርሲ አካባቢ ቅዱስ ጊዮርጊስ ቤተ ክርስቲያን ላይ የሆሳዕና ዕለት የሚያከብሩ ወጣቶችና ምዕመናን ላይ ከፍተኛ በደልና እንግልት ደርሶባቸው ሳይፈቱ ወደ ቤታቸው መሄዳቸውና በእንባ ሆነው ሕማማቱን ሳይካፈሉና እንደዚሁም በዓላቸውን ማክበር ሳይችሉ መቅረታቸውንም መረጃዎች ያመላክታሉ። እንደዚሁም ደግሞ የአስተዳዳሪው ቤት ተመዝብሮ ዘረፋ መፈጸሙንም ጭምር ነው እየተገለጸ የሚገኘው። እንግዲህ አሁንም ቢሆን ሕገወጡ ቡድን ቢመለስም ሌላ የሚቀር የቤት ስራ መኖሩን ያመላክታል። በተለያዩ ቦታዎች ሀገራችን ላይ እየተፈጠሩ ያሉት አለመግባባቶችና ግጭቶች እንደዚሁም በቤተ ክርስቲያን ላይ የሚደርሰው ጫና ሀገራችን ወዴት እየሄደች ነው የሚለው፣ ወዴትስ እያመራን ነው ለሚለው ጉዳይ እጅግ አሳሳቢ አድርጎታል። ካህናትን ማክበርና መፍራት ቤተ ክርስቲያንን መጠበቅ ቀርቶ ይባስ ብሎ ቤተ ክርስቲያንን የማዋከብና የተለያዩ ጥቃቶች ማድረስ እጅጉን አሳዛኝ ሆኗል። ከሸገር ፕሮጀክት ጋር ተያይዞም 13 አብያተ ክርስቲያናት አደጋ ላይ ስለመሆናቸው የአዲስ አበባ ሀገረ ስብከት በቅርቡ ባወጣው መግለጫ አመላክቷል። ከዚህ ጋርም ተያይዞ በግፍ የተገደሉት ካህናትም ፍትህ እንዲሰጣቸው መጠየቁንና ከዛም አስቀድሞ በአድዋ ድል በዓል ማክበሪያ ላይ በተፈጸመው ተግባር ፖሊስ ለፍርድ እንዲያቀርብ የተጠየቀ ቢሆንም ምንም አይነት ምላሽ ሳይሰጥ መቅረቱን የአዲስ አበባ ሀገረ ስብከት በመግለጫው ማሳወቁ ይታወቃል። እንግዲህ በዚህ ሰዓት ላይ ቤተ ክርስቲያን ሕማማትን እያከበረች ትገኛለች። ክርስቶስ በሕማሙ ሁሉን የደመሰሰላት፣ አሁንም ቢሆን በምድር ያሉ ሀሳቦች ቤተ ክርስቲያንን ለማወክ ቢጥሩም በቤተ ክርስቲያን ላይ የቱንም ያህል መከራ ቢያደርሱ ሁሉን አልፋ ወደፊት ትቀመጣለች። ይህ ሁሉ ሲሆን ግን የሚገባንን እናድርግ። ጆሮዎቻችንና ዓይኖቻችን ከቤተ ክርስቲያን አይራቁም። በጸሎታችን